አዲስ አበባም በጀመረቻቸው የልማት ስራዎቿም አብባ እንድትጎመራ ሲወጠን የነዋሪዎቿም ምቹና ዘመናዊ የአኗኗር ዘዬ ግብ ተደርጎ ነው። በዚህ ውስጥ ለነዋሪዎቿም የቤት ፍላጎት አቅርቦት ለማሻሻል የሚያስችሉ እቅዶችን በመተግበር ላይ መሆኑም አዲስ አበባን የዘመናዊ ከተሜነት ለማጉላት ያስችላታል። ለዚህም ነው የከተማ አስተዳደሩም የቤቶች ልማት ስራዎችን ለማከናወን በመልሶ ማልማት ስራዎች ውስጥ የሚገኘው። ይህ የካዛንቺስ አካባቢም 800 ሄክታርን የሚሸፍን አካባቢ ነው። ከወራት በፊት በዚህ አካባቢ 8000 ነዋሪዎች በጠቅላላው 20 ሺህ ነዋሪዎችን አካባቢው ይይዛል። በዚህ ስፍራ የነበራቸውን አመቺ ያልሆነ የአኗኗር ዘይቤን እንዲቀይሩም ወደ ተለያዩ አካባቢዎች እንዲሄዱ ተደርጓል። በአሁኑ ሰዓት ደግሞ ይህን አካባቢ በመልሶ ማልማት ስራዎች ደግሞ 100 ሺህ ነዋሪዎችን እንዲይዝ ተደርጎ የልማት ስራዎች እየተከናወኑበት ይገኛል። በፒያሳና በካዛንቺስ መልሶ ማልማት እቅድ ፒያሳ ታሪካዊ ስፍራ እንደመሆኗም በአብዛኛው ግንባቷም ከታሪኳ ጋር ተስማምቶ ለሕዝብ የጋራ መገልገያ ውሏል። አሁን ደግሞ ካዛንቺስ ወግ ደርሷት በአብዛኛው በመኖሪያ ቤትና በንግድ ማዕከልነት ዘመናዊ ትሆን ዘንድ እየተሰናዳች ነው። በመንግስትና የግል አጋርነት 21 ሄክታር ላይ የሚያርፈው የካዛንቺስ አያት የመኖሪያ መንደር የውበትም የዘመናዊነት መገለጫ ሊሆን መሰረት ተጥሏል።
47 ህንፃዎችና ወደ 55 ሺህ ነዋሪዎችን accommodate የሚያደርግ፣ እንደገና በቁጥር ደግሞ ከ13,752 አፓርተማዎችን፣ እንደዚሁም ደግሞ የንግድ ቤቶችን፣ ትምህርት ቤት፣ መዝናኛ ቦታዎችን፣ መንገድ የመሳሰሉ ነገሮችን ለመገንባት ነው። እና ይሄ እንግዲህ ዝም ብሎ የመኖሪያ ቤት ብቻ ወይ ደግሞ እንደዛ ሳይሆን አንድ ራሱን የቻለ የከተማ አነስ ያለ ከተማ የመገንባት ያክል ነው የሚሆነው ማለት ነው።
ለቤቶች ልማት ስራው ተግባራዊነት የህግ ማዕቀፎችን ማሻሻል የጠየቀ ነበር። ይህ የህግ ማዕቀፍ ደግሞ በመንግስትና በግል አጋርነት፣ በማህበር በመደራጀት፣ በግልና በግል አጋርነት እንዲሁም በሪል ስቴት ቤቶችን የማልማት ስራዎችን መፍጠር ተችሏል።
በአገር ደረጃ የመንግስትና የግል አጋርነት ፖሊሲ አለ፣ ህግ አለ። ስለዚህ ያንን በመውሰድ ተጨባጭ የአዲስ አበባ ከተማን ችግር መፍታት በሚያስችል መልኩ የመንግስትና የግል አጋርነት ደንብ እንዲወጣ ነው የተደረገው። ይሄ ደንብ ቢሮክራሲውን አቅልሎ፣ ፈጣን ውሳኔዎች ወስኖ፣ መሬት ፈጠን አድርጎ አቅርቦ፣ ኃላፊነቶችን ግልጽ በሆነ መንገድ በግልና በመንግስት ተከፋፍሎ እና ተጋግዞ ስራ ለመስራት የሚያግዝ ህግና ተጨማሪ አቅም የሚሆን ነገር የሚያመጣ ስለሆነ፣ መንግስት ደግሞ እዚህ ጋር የሚያደርገውን ጉልበት ወደ ሌላው መሰረተ ልማት ማድረግ የሚያስችል ደንብ ሆኖ ነው የተዘጋጀው ማለት ነው።
የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ በካዛንቺስ አካባቢ በመንግስትና የግል አጋርነት የሚካሄድ የ13,752 የመኖሪያ ቤቶች ግንባታ ሲያስጀምሩ በሁለቱ አካላት ማለትም ከመንግስት በኩል የአዲስ አበባ ከተማ አስተዳደርና ከግል በአያት ሪል ስቴት አክሲዮን ማህበር በአጋርነት የሚገነቡ ቤቶች ማስጀመሪያ መርሃ ግብር የዚህ የህግ ማዕቀፍ ማሻሻያ ማሳያው አድርጎታል።
ግንባታ የጀመሩትን በቤትም በአገልግሎትም ዘርፍ ወስደን ስናይ ከ25 ቢሊዮን ብር በላይ የግንባታ በጀት መድበው እየሰሩ ነው በተግባር ያሉት ማለት ነው። ይሄ እነዚህ መሰረተ ልማት ለማሟላት ከመንግስት የሚወጣ ቢሆን መንግስት ይሄንን ያህሉን ለሌላ መሰረተ ልማት አቅርቦት እየዋለው ነው እንደማለት ነው።
የካዛንቺስ አያት የመኖሪያ መንደርም የነዋሪዎች የመኖሪያ ቤት ፍላጎት ለመመለስ መፍትሄ እንደሚሆንም ይጠበቃል። በግንባታው ሂደትም ከ10 ሺህ በላይ ለሚሆኑም ዜጎች የስራ ዕድል እንደሚፈጥርም ነው የተመላከተው።
በከተማችን ያሉ በቤት ችግር ላይ ያሉ ዜጎቻችንን የቤት ባለቤትነትን ያረጋግጣል ብለን እናምናለን። ከዛ ባሻገር ደግሞ ያለውን የስራ አጥ እንትን በመቀነስ ይሄ ፕሮጀክት ብቻ ከ10,000 በላይ የሆኑ ሰራተኞቹ ወጣቶችን ያሳትፋል ብለን እናምናለን።
በአዲስ አበባ ያረጁና ለመኖር ምቹ ያልሆኑ እንደ ካዛንቺስ ያሉ አካባቢዎችን መልሰን ስናለማ በዋነኝነት የዜጎችን የመኖሪያ ቤት ችግር ለመመለስ መሆኑን ከንቲባ አዳነች አቤቤ ተናግረዋል። የሚገነቡት መንደሮች የመኖሪያ ቤትን ጨምሮ የንግድ ሱቆች፣ የመሰብሰቢያ አዳራሾች፣ የስፖርት ማዘውተሪያ ስፍራዎች፣ ትምህርት ቤትና ጤና ጣቢያና ሌሎች መሰረተ ልማቶችን ያሟሉ መሆኑንም ጠቁመዋል።
አሁን መልሰን ስንገነባ ወደ 20 ሺህ የሚሆኑ ቤቶችን ነው የምንገነባው። 15 ሺውን መንግስት ከግል ጋራ በአጋርነትና በያዘው ፕሮግራም የሚገነባው ሆኖ እዚሁ አካባቢ መልሶ በማልማት መብታቸው ተጠቅመው ቤት የሚገነቡትን ጨምረን ወደ 20 ሺህ ቤቶች ይገነባሉ። 20 ሺህ ቤቶች ሲገነቡ 100,000 ያክል የከተማችን ነዋሪዎች የመኖሪያ ቤት ያገኛሉ። ስለዚህ መልሰን ማልማታችን በጣም አስፈላጊ፣ ትክክለኛ፣ መልሶ ለህዝቡ ጥቅም እንደሆነ ማስተዋል ይገባል።
በተለያዩ አማራጮች ባለፉት የለውጥ ዓመታት ከ270 ሺህ በላይ ቤቶችን መገንባት መቻሉም ተመላክቷል።